ለምሳሌ ከቁርአን አንድ ሀሳብ ልንገር። ሱራ 32 ቁጥር 13 ላይ በሻን ኖሮ ለነፍስ ቅንነቷን ወይም እምነቷን በሰጠናት ነበር፣ ግን ከሰዎችም ከጋኔኖችም የተሰበሰቡ ሆነው ገሃነምን እሞላለሁ ማለት ቃሉ ተኔ ተረጋግጧል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? ያው የሰማችሁት አጠቃላይ ሐሳቡ የተነሳው በሱረቱ ሰጅዳ 32ኛ ሱራ አንቀጽ 13 ላይ ያለውን ሐሳብ በተመለከተ ነው። ኢንሻአላህ አላህ ፍቃዱ ከሆነ ለዚህ ለተሳሳተ ግንዛቤ ወይንም ደግሞ ብዥታ ለመፍጠር በተሞከረው ጉዳይ ላይ በሶስት ወይም በአራት መንገዶች ምላሽ እንሰጣለን። የመጀመሪያው ምላሽ ጥቅላዊ የሆነ ይሆናል። ጥቅላዊ መልሱ ምንድን ነው? አንቀጹ በአጠቃላይ የሚያወራው ስለ ከሃዲያን ነው። ስለ አመፀኞች በዕለተ ትንሣኤ ስለተዘጋጀላቸው ድግስ ነው። አላህ ሰዎች በራሱ ምርጫ በራሱ ፍቃድ አስገዳጅ ሆኖ ላሳምናቸው ቢል ኖሮ ምንም እንደማያቅተው በመግለጽ፣ ነገር ግን መጀመሪያውኑ አመፀኞችን ለመቅጣት ከሱ ዘንድ የተረጋገጠ ቃል ስላለ ለዛ ቃሉ ሲል አመፀኞችን በእሳት እንደሚቀጣ ነው እንጂ የሚናገረው፣ ጀሃነም እሳትን ሊሞላላት ቃል ስለገባላት እሷን ለመሙላት ሲል ከሰውና ከጂኒ ያገኘውን እያነሳ እዛ ውስጥ ይከታል የሚል ከናካቴው ሐሳብ የለም። ይሄን ይበልጥ ለመረዳት ወደ ዝርዝር ሐሳቡን ገባና ከቁጥር 10 ጀምረን እንመልከተው። ምን ይላል ጌታችን በሱረቱ ሰጅዳ ምዕራፍ 32 ከቁጥር 10 ጀምሮ? ወቃሉ እንዲህ አሉ ይላል። አሁን ከሃዲዎች መሆናቸውን ከ context ኡ ትረዳላችሁ። أإذا ضللنا في الأرض እኛ በምድር ላይ ከጠፋን በኋላ ይላሉ። ሞተው በመቃብር ዓለም ገብተው ከበሰበሱ በኋላ ማለት ነው። أإنا لفي خلق جديد አዲስ ፍጥረት ሆነን የምንቀሰቀስ ነንን ይላሉ። አማኝ መቼም ትንሣኤ እንዳለ ያምናል፣ ይቀበላል። ከሞትኩ ከበሰበስኩ በኋላ አልቀሰቀስም የሚለው ማን ነው? ከሃዲ ነው። ጌታችን ምን አላቸው? بل هم ይልቁኑ እነሱ بلقاء ربهم كافرون ጌታቸውን በመገናኘታቸው ከሃዲዎች ናቸው አለ። አያምኑም። ነገ ጌታችን ፊት እንቆማለን፣ ሂሳብ እንደረጋለን የሚለውን አይቀበሉም። قل በላቸው يتوفاكم ملك الموت الذي وكل بكم በእናንተ ላይ የተወከለው የሞት መልአክ ይገላችኋል በላቸው። መልአከ ሞት በተወሰነው ቀን ላይ መጥቶ ሩህ እንደሚወስድ እንደሚገድል ይናገራል። ከዛስ ثم إلى ربكم ترجعون ከሞት በኋላ ደግሞ ወደ ጌታችሁ ትመለሳላችሁ። ولو ترى ብታይ ኖሮ ይላል። አሁን አስተውሉ በደንብ። إذ المجرمون ناكسو رءوسهم እነዚህ አመፀኞች ራሶቻቸውን አንገቶቻቸውን ያቀረቀሩ ሆነው عند ربهم በጌታቸው ዘንድ ምን ይላሉ? ربنا ጌታችን ሆይ أبصرنا ሁሉን ነገር አሁን አይተናል ተገልጾልናል እያሉ ነው። وسمعنا ሰምተናል። ስለዚህ فارجعنا አንዴ ወደ ምድር ዓለም መልሰን نعمل صالحا መልካም ስራ ሰርተን አማኝ ሆነን እንምጣ። إنا موقنون ሁሉን ነገር አረጋግጠናል፣ አሁን እርግጠኞች ሆነናል ይላሉ አለ። ትንሣኤ የቅጣቱ ቃል ከተወሰነባቸው በኋላ ጌታችን አላህ ምን አለ? ولو شئنا ብንሻማ ኖሮ አለ፣ በራሱ ፍቃድ በራሱ ፍላጎትማ ቢሆን ኖሮ ምን ያደርግ ነበር? لآتينا كل نفس هداها ነፍስን ሁሉ ቅንነቷን በሰጠኋት ነበር ነው ያለው። አጠማት ነበር ሳይሆን ያለው ቅንነቷን ሰጥቼ አማኝ አደርጋት ነበር። እሱ አንድን ነገር ማድረግ ከፈለገ ምንም ሊያቅተው ስለማይችል እኔ ብሻና ብፈልግ ኖሮ የአደምን ዘር ሁሉ ነፍስን በጠቅላላ አማኝ አደርግ ነበር አለ። ለምን አላደረገም ስንል ከሱ ሒክማ ከጥበቡ ጋር አይሄድም። ሰውን ሲፈጥረው ነፃ ፍቃድ ያለው ፍጡር አድርጎ ስለፈጠረው ከፈቀደ እንዲያምን ካልፈቀደ እንዲክድ እድሉን አመቻችቶለታል። ስለዚህ በተሰጣችሁ እድል እናንተ አምጻችሁ ሙጅሪም አመፀኛ ሆናችሁ ነው አይደል ዛሬ እኔ ጋ የመጣችሁት። ተመልሰን ወደ ምድር ዓለም መልሰን አማኝ እንሁን የምትሉት ምንድን ነው? ያንን ማድረግማ ብሻ ኖሮ ሁላችሁንም አማኝ አደርግ ነበር። ነገር ግን እኔ ዘንድ ያለው ቃል ኪዳን ምንድን ነው? ولكن حق القول مني ከኔ ዘንድ የቅጣቱ ቃል ግን ማን ነው? حق القول ያ ቃል ኪዳን ቃሉ ተረጋገጠ ይላል። ምንድን ነው እሱም? لأملأن جهنم من الجنة والناس أجمعين ጀሃነምን ከሰዎችና ከጂኖች የተሰበሰቡ ሆነው በእርግጥ እሞላታለሁ ማለት ነው። ስለዚህ እናንተ በቅጣታችሁ በአመፃችሁ ምክንያት ከአጋንንቶች ጋር ጀሃነም እሳት ትሰበሰባላችሁ፣ ትሞላላችሁ ነው። መጀመሪያም ቃል የገባው አላህ አማኞችን በጀነት ሊያኖር ከሃዲዎችን ሊቀጣ ነው። በዚህ አንቀጽ ላይ ከሰዎችና ከጂኖች የተሰበሰቡ ሆኖ ሲል እነዚህ ሰዎችና ጂኖቹ አመፀኛ ከሃዲዎቹ እንጂ አማኞች አይደሉም። በምንም መልኩ አማኝ ጀሃነም አይገባም ነው። ይበልጥ እንድንረዳ ደግሞ ቀጥሎ ምንድን ነው ያለው? فذوقوا ቅመሱ ይላቸዋል አላህ ቅጣትን፣ بما نسيتم لقاء يومكم هذا የዚህን ቀናችሁን መገናኘትን በመርሳት ችላ በማለታችሁ ምክንያት አለ። ትንሣኤን የሚረሳ፣ ከሞትኩ በኋላ አልቀሰቀስም የሚል፣ በጌታዬ ፊት ቆሜ ሂሳብ አልደረግም የሚል አማኝ ነው እንዴ? ከሃዲ ነው፣ አመፀኛ ነው። ስለነሱ ነው የሚያወራው። አሁንም አላህ ምን አለ? ኢና ነሲናኩም እናንተ ቀናችንን ችላ በማለታችሁ ምክንያት እኔም ችላ አልኳችሁ፣ ተውኳችሁ። ወዙቁ ዐዛበል ኹልድ የመዘውተሪያ ቅጣትን ቅመሱ፣ ቢማ ኩንቱም ተዕመሉን ትሰሩ በነበረው ክፉ ስራ ምክንያት ይላቸዋል። ስለዚህ ከኔ ዘንድ ያለው የቅጣት ቃል ወይም ቃሉ እኔ ዘንድ ተወስኗል፣ ተረጋግጧል የሚለው አመፀኛን ሊቀጣ ነው እንጂ ሌላ አይደለም። ይበልጥ ጀሃነምን የሚሞላት በኢብሊስ እና በተከታዮቹ እንጂ በንጹሐን አማኞች እንዳልሆነ በብዙ የቁርአን ክፍል ነግሮናል። ለምሳሌ ሱረቱል አዕራፍ ምዕራፍ 7 ቁጥር 18ን ብንመለከት አላህ ኢብሊስን ምን አለው? قال اخرج منها አንተ ከሷ ከጀነት ውጣ፣ مذءوما مدحورا የተባረርክ ውዳቂ የተወገዝክ ስትሆን ውጣ አለው። لمن تبعك منهم ከነሱ ውስጥ አንተን የተከተለ አለ። ነቢያትን የተከተለ ሳይሆን ማንን? ኢብሊስን፣ ሰይጣንን፣ አንተን የተከተለህን لأملأن جهنم منكم أجمعين ከናንተ አንድ ላይ የተሰበሰባችሁ ሆናችሁ ጀሃነምን እሞላታለሁ አለ። ይሄ ነው ከኔ ዘንድ የተረጋገጠ ቃል ያለው ኢብሊስንና ተከታዮቹን ከአጋንንት ከጂኖችና ከሰው ኢብሊስን ሰይጣንን የተከተሉትን ሊሞላ ነው እንጂ አላህ አማኞችን እቀጣለሁ አይደለም ያለው። በተጨማሪ በሌላ ቦታ በሱረቱ አሳፋት 38ኛው ማን ነው? ሱረቱ ሳድ 38ኛውም ላይ ብታዩ ከ82 እስከ 85 ኢብሊስ የተባረረ ጊዜ አላህን እስከ ቅያም ቀን ድረስ አቆየኝ ብሎት ነበር። ጌታችንም እስከ ከሚቆዩት ነህ ሲለው قال فبعزتك ይላል ከቁጥር 82 ጀምሮ በአሸናፊነትህ በእልቅናህ ይሁንብኝ لأغوينهم أجمعين ባሮችህን በጠቅላላ አሳስታቸዋለሁ፣ አጠማቸዋለሁ። إلا عبادك منهم المخلصين ጥርት አድርገው አንተን የሚገዙህ ባሮችህ ብቻ ሲቀሩ። قال الحق አለ ጌታችን፣ እውነቱም ከኔ ዘንድ ነው። والحق أقول እኔም እውነቱን እላለሁ፣ لأملأن جهنم ጀሃነምን እሞላታለሁ አለ። ለማን በማን ነው የሚሞላት? منك ካንተና وممن تبعك منهم أجمعين ከነሱ ውስጥ አንተን የተከተሉህን በጠቅላላ የተሰበሰቡ ሆነው ከአጋንንትና ከሰው ዝርያ ኢብሊስን የተከተሉት በክህደት በኃጢአት እሱን የመሰሉትን አላህ ጀሃነም እሳት ሊሞላ ነው እንጂ ቃል የገባው አማኞችን ሊከት አይደለም ነው። ሶስተኛ ማስረጃ ካስፈለገ ሱረቱ ዙመር ቀጣዩ ሱራ 39ኛውን ከ71 ጀምሮ ማየት ይቻላል። وسيق الذين كفروا إلى جهنم زمرا ይላል። እነዚያ የካዱት ነው ያለው፣ ያመኑት አላለም። ወደ ጀሃነም ጭፍሮች የተሰበሰቡ ሆነው ይመጣሉ። حتى إذا جاءوها በመጧትም ጊዜ فتحت أبوابها ደጃፎቿ የጀሃነም ይከፈታሉ። وقال لهم خزنتها ዘበኞቹም ይላሉ። ተመልከቱ፣ አድምጡ። እንግዲህ በምን ምክንያት እንደሆነ እዚህ የሚገቡትን ሲገልጽ የጀሃነም ዘበኞች ምን ይሏቸዋል? ألم يأتكم رسل منكم ምን ነው ከእናንተ የሆኑ መልእክተኞች አልመጡላችሁ? በምድር ዓለም ሳላችሁ ዛሬ ለዚህ ውርደት ለዚህ ቅጣት ከመዳረጋችሁ በፊት መልእክተኞች መጥቶላችሁ አልነበረም እንዴ? يتلون عليكم آيات ربكم የጌታችሁን አንቀጾች የሚያነቡላችሁ፣ وينذرونكم لقاء يومكم هذا የዚህን ቀናችሁን መገናኘትን የሚያስጠነቅቋችሁ የሆኑ አልመጡላችሁም እንዴ? ከመጡላችሁ እንዴት ለቅጣት ተዳረጋችሁ እኮ እያሏቸው ነው። የጌታችሁ አንቀጾች ተነቦላችሁ ከሆነ በትንሣኤ ቀን ጌታችሁን እንደምትገናኙ እንደዚህ አይነት ፍርድ እንደሚጠብቃችሁ አስጠንቃቂዎች መጥተው ከነበር ምንድን ነው እሳት የከተታችሁ እኮ ነው የሚሏቸው። ምን ይላሉ እነሱ ራሳቸው?
ቃሉ ይላሉ፣ በላ እንዴታ መምጣትማ መጥቶልን ነበር፣ ወላኪን ነገር ግን ሐቀት ተረጋገጠች ይላሉ። ከሊመቱል ዐዛብ የቅጣቲቷ ቃል ጀሃነም እንዲገቡ ቃል የተገባው በማን ላይ? ዐለል ካፊሪን በከሃዲያን ላይ ነው፣ በአማኞች አይደለም። አንቀጹ የሚቀጥልና ቂለ ድኹሉ አብዋበ ጀሃነም የጀሃነም ደጃፎችን ግቡ ይባላሉ። ኻሊዲነ ፊሃ በውስጧ ዘውታሪ ሲሆኑ፣ ፈቢእሰ መትወል ሙተከቢሪን የትቢተኞች የኩራተኞች ማረፊያ ምንኛ ከፋ ይላል። ቀጠለና ግን ምን አለ? እዚህ ጀሃነም መሰብሰብ የአማኞች ድርሻ እንዳልሆነ ሲገልጽ ወሲቀ ለዚነ ተቀው ረበሁም ኢለል ጀነቲ ዙመራ እነዛ ጌታቸውን በምድር አደም ሳሉ ሲጠነቀቁ ሲፈሩ የነበሩት ወደ ጀነት ነው። ጀማዓ ጭፍራ ሆነው የሚነዱት ወደዛ ይሄዳሉ። ሐታ ኢዛ ጃኡሃ ወደ ጀነትም በመጧት ጊዜ ወፉቲሐት አብዋቡሃ ደጃፎቿ ይከፈታሉ። ወቃለ ለሁም ኸዘነቱሃ ዘበኞቿም የጀነት ዘበኛ መልአኮች ይላሉ፣ ሰላሙን ዓለይኩም ሰላም በእናንተ ላይ ይሁን፣ ጢብቱም እንኳን ደስ ያላችሁ፣ ፈድኹሉሃ ኻሊዲን ዘውታሪ ስትሆኑ ጀነትን ግቡ ይባላሉ። ስለዚህ ጀሃነም ይሞላል የተባለው ከማን ነው? ከኢብሊስና ከሰው የተከተሉት ኢብሊስን የተከተሉ ከጂኒና ከሰው አመፀኞችን ነው። አላህ ድሮውንም አስቀድሞ ይሄ ቃል ነው እኔ ዘንድ ተረጋገጠ ያለው። ያ ባይሆን ኖሮማ ነፍስን ሁሉ ቅንነቷን ሰጣትና ራሴ አስገዳጅ ሁኜ ሰውን ሁሉ አማኝ አደርግ ነበር ነው ያለው። ልክ በሌላ ቦታ ሱረቱ ዩኑስ ቁጥር 3 ላይ ولو شاء ربك لآمن كلهم من في الأرض جميعا ጌታህ ቢሻ ኖሮ ሁላቸውም በምድር ላይ ያሉትን ሁሉ የተሰበሰቡ ሆነው አማኝ ያደርጋቸው ነበር አለ። ምንም አያቅተውማ። ነገር ግን ምን አለ? أفأنت تكره الناس حتى يكونوا مؤمنين። ግን አንተ ሰዎችን አማኝ እስኪሆኑ ድረስ ታስገድዳለህ እንዴ? አታስገድድ። የፈለገ ይመን ያልፈለገ ይካድ ነው። ይሄ ነው መልእክቱ። ሱረቱ አልካህፍ 18ኛውም ሱራ وقل الحق من ربكم እውነቱ ከጌታችሁ ዘንድ ነው ብለህ ንገራቸው። فمن شاء فليؤمن ومن شاء فليكفر የፈለገ ያዋጣኛል ያለ ሰው ይመን፣ እምቢ ያለ ሰው ደግሞ ቅጣቱን ያገኛል ይካድ ነው ያለው። ይሄ ነው እንጂ መልእክቱ አላህ ዝም ብሎ ሰውና ጂኒን እሳት ይከታል አይደለም። እውነት ሰዎቹ እንደሚሉት ሌላው ሶስተኛው ምላሻችን ጌታችን ሰዎችን እሳት መክተትንማ ቢፈልግ ኖሮ አላማው ዝም ብሎ ጀሃነም መሰብሰብ ቢሆን ኖሮ ታዲያ ሁላችንንም ድሮ አያጠፋንም ነበር? እኛን ጀሃነም እሳት የሚከትበት እውነት ምክንያት አላገኘም? ራሱ እኮ ነግሮናል። ሱረቱ ፋጢር 35ኛው ሱራ አንቀጽ 45 የመጨረሻው አየት ላይ ምንድን ነው ያለው? አዳምጡ ወንድም እህቶች፣ በተለይ ይሄን አየት ولو يؤاخذ الله الناس بما كسبوا አላህ ሰዎችን በሰሩት ስራ ምክንያት በቅጣት ቢይዛቸው ኖሮ አለ ወዲያውኑ ما ترك على ظهرها من دابة የመሬት ወለል ላይ አንድ ተንቀሳቃሽን አይተውም ነበር ነው ያለው። ሁላችሁም ኃጢአት ሰርታችኋል፣ በሰራችሁት ኃጢአት ልቅጣችሁ ብል ኖሮ አንድንም ሰው አልተውም ነበር ነው ያለው። ሁላችንም እንጠፋ ነበር። ግን ዛሬ የዓለም ሕዝብ ቁጥር 8 ቢሊዮን ድረስ ተዳርሶ ከዚህም በኋላ እየተዋለደ ቁጥሩ መብዛቱ ምንድን ነው ሚስጥሩ? አላህ ባሪያዎቹን መቅጣት አይደለም የሚወደው፣ መማር ነው የሚፈልገው። 1000 ጊዜ ኃጢአት ሲሰሩ የሚታገሳቸው በ1001ኛው ተውበት ከገቡ ንስሐ ካረጉ ያን 1000 ኃጢአት በአንድ ንስሐ ብቻ ሊምር የሚፈልግ ጌታ ነው። እንዲህ አይነቱ ጌታ ነው ጀሃነምን ዝም ብሎ ከሰውና ከጂኒ እሞላለሁ ብሏል ብለን የተሳሳተ ግንዛቤ የምንሰጠው። ይሄ የተሳሳተ አካሄድ ነው። ጌታችን የሚጣራው ወደ ጀነት ወደ ሰላም ሀገር እንጂ ወደ ጀሃነም አይደለም። ሱረቱል በቀራ ምዕራፍ 2 ቁጥር 221 የአንቀጹ መቋጫ ላይ والله يدعو إلى الجنة والمغفرة بإذنه ነው ያለው። አላህ ወደ ጀነትና ወደ ምህረቱ በፈቃዱ ይጣራል አለ። ጥሪው ወዴት ነው? ኑ ልማራችሁ ንስሐ ግቡ ነው። ጥሪው ወዴት ነው? እመኑ ጀነቴን ልስጣችሁ ነው። ويبين آياته للناس አንቀጾቹንም ለሰዎች ያብራራል፣ لعلهم يتذكرون ይገሰጹ ዘንዳ ይላል። ሱረቱ ዩኑስ ምዕራፍ 10 ቁጥር 25ም والله يدعو إلى دار السلام አላህ ወደ ሰላም ሀገር ወደ ጀነት ይጣራል፣ ወደ ጀሃነም ሳይሆን። ويهدي من يشاء إلى صراط مستقيم ከባሮቹም የሚሻውን ወደ ቀጥተኛው መንገድ ይመራል በማለት ጥሪው ወደ ምህረት ወደ ጀነትና ወደ ሰላም ሀገር ነው። ስለዚህ ሰዎችና ጂኖች ብሎ በጥቅሉ መልክ ቢቀርብም በሌላ ቦታ ግን በዝርዝር እንደቀረበው አመፀኛ ከሃዲዎችን ለማለት ተፈልጎ እንጂ ሌላ አይደለም። ዝም ብለን ሳይገባን እኛው ተሳስተን ሰዎችን ለማሳሳት መጣር የለብንም። አምላካችን አላህ በምህረቱ አይቷቸው ኃጢአታቸውን ምሮ ፍጻሜያቸውን አስተካክሎ ለጀነት ከሚያበቃቸው ባሮቹ ያድርገን። ከስህተትና ከአሳሳቾች የሚጠብቀን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።